አድማጭ ተመልካቾቻችን እንደምን ሰነበታችሁ? ይህ አዲስ አበባ የሚገኘው የሆፕ ቻናል ኢትዮጵያ ስቱዲዮ ነው። ከዚህ ስቱዲዮ የተለያዩ ዝግጅቶችን እያቀረብን እስካሁን ጊዜ አብረናችሁ ነበርን። ዛሬ ደግሞ የአለፈውን ክፍል ተከታይ የሆነውን ከፓስተር ጥሩነህ ጋር የምናቀርበውን ዝግጅታችን ይዘን መጥተናል። አብራችን ልትቆዩ በአክብሮት ጋብዛለሁ። ፓስተር እንኳን ደህና መጡ። እግዚአብሔር ይባርክልኝ። ምክንያቱም ይህንን ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑ እንደዚሁም ደግሞ ከመጽሐፍ ባሻገር ዛሬም የሕይወት ምስክር ሆነው እየተናገሩ ስላሉ ከልብ አመሰግናለሁ። የዛሬውን ጥያቄን የሚጀምረው ፓስተር፣ የፍልውሃ ቤተ ክርስቲያን በአሰራሩም በቦታ አቀማመጡም ለየት ይላል። እንዴት ነበር ያ ቦታ ሊገኝ የተቻለው? ምክንያቱ ምን ነበረ? እስኪ ሊገኝ የተቻለበትን እሱን እስኪ ያስረዱኝ።
የፍልውሃ ቦታ ሊገኝ የቻለው ቀደም ሲል ጠላት ኢትዮጵያን እንደለቀቀ ከተማዋ ይህን ያህል እንዳሁኑ መልክ የያዘች አልነበረችም። እንዲያው በአጋጣሚ አንዱ ከዚህ አንዱ ከዚያ እንደፈለገ የሰራባት ትመስላለች። እና ያ ቦታ አሁን የእኛ ቤተ ክርስቲያን ያለበት ቦታ ፋብሪካ ነበረ። የፊሊዶሮ ይባል ነበረ። የሳሙና ፋብሪካ ነው ተቋቁሞበት የነበረው። እኛ ደግሞ በዚች አሁን ባለንባት ቀበና በምትባለው ቤተ ክርስቲያን 40 ዓመት ኖረናል። ሌላ ቤተ ክርስቲያን ሳይኖረን በኋላ የስራው መሪዎች ተነጋገሩና እንዴት እንዲያው በአገሪቱ ዋና ከተማ ተቀምጠን በድሮ ከነበሩት ቤተክርስቲያኖች አንዷ ናት እየተባለች የምትታወቀው ቤተክርስቲያናችን ይህን ያህል ዘመን በዚህ ኖረን አንዲት ቤተክርስቲያን ብቻ፣ ይሄ ልክ አይደለምና የሚወክለን ቤተክርስቲያን፣ የእኛን ስራ የሚወክል ቤተክርስቲያን እዚህ ከተማ ማቋቋም ይገባናል የሚል ሀሳብ አንዳንድ ከመሪዎች ዘንድ ብቅ አደረጉ። ያንን ሀሳብ ተወያይተውበት ሀሳቡ ተቀባይነት ስላገኘ ወደ የሚመለከታቸው ሰዎች ሲቀርብ እነሱ ደግሞ ዜርስታቸው ብዙም አላስቸገሩም። ያ ሰውዬም በዚያ በፋብሪካው ቦታ ሌላ ቦታ ተሰጠው፣ የሌላ ፋብሪካ ሳሙና የሚሰራበት። ይሄ ግን ከተማይቱ እምብርት ላይ ከ50 መልስ መንገድ ላይ ለማንም የሚታይ ማንንም የሚጋብዝ ቦታ ላይ በእግዚአብሔር ፈቃድ ያን ጊዜ የነበሩ መሪዎች ጥያቄውን አቅርበው ልንቀበል ችለናል።
እንግዲህ በንጉሱ ፈቃድ እንደተቀበላችሁ ነው አንዳንድ ታሪኮች የሚናገሩት። እንደው ስራውን በሚመለከት ትንሽ ባለፈውም ጠቀስ አድርገውታል። እንደው በዚህ ጥራትና በዚህ ውበት ደረጃ እንዴት ተሰራ? ስንት ዓመት ፈጅቶ ይሆን ስራው ሲሰራ? እና ዓመተ ምሕረቱ ምናልባት ያለቀበትንም በዚያው ቢገልጹልኝ።
ነገሩ ገና ሳይጀምር፣ ስራው ሳይጀምር በውይይት ላይ እያለን ለትምህርት ይህንን ሀገር ለቅቄ ሄድኩ እና ትምህርቴን እንግዲህ ከዛ ያጠቃለሉት በፈረንጆች አቆጣጠር 1961 ነው። በዚያው ዓመተ ምህረት በቀጥሎ ጥር 18 ቀን 1962 ዓመተ ምህረት ተመልሼ መጣሁ። ተመልሼ ስመጣ ተከፍቶ አንድ ዓመት ሆኖ ነው ያገኘሁት ይህ የቤተ ክርስቲያን። እና ያን ጊዜ የነበረው ፓስተሩ ብዙ አስጎበኘኝ እና ታሪኩንም ተነጋገርን እና መጥቶ ነበር ንጉሱ በዚያው
የተመረቀ ጊዜ።
አዎ፣ የተመረቀ ጊዜ መጥተዋል እና እዚያ ተገኝተዋል። አንድ ከውጭ ሀገር የመጣ የዲቪዥናችን ፕሬዚደንት የነበረ ሰው ነው የተናገረው። አቶ አሉላ ዋሴ የሚባል ወጣት ነበረ። ከተርጓሚዎቹ አንዱ እሱ ነበር። ፓስተር ተበጀ ጉዳይ ሌላው ተርጓሚም እሳቸው ነበሩ እና ንጉሱ ባሉበት ተመርቆ የተከፈተው በዛ ጊዜ ነው።
የሚገርም ነው። እንደው አሰራሩ ንሳ እንደዚህ አይነት ውበት እንዲይዝ የሌላው አካባቢ አስተዋጽኦ ወይስ እዚህም ተመክሮ ተዘክሮ እንዴት ነበር የተሰራው? እንደው
መልኩ ውበት እንዲይዝ ቀደም ሲል አንድ የጠቀስኩት ነገር ነበረ። ይሄ ዋናው ከተማ ነው የአገሪቱ።
በዚች በዋናው ከተማ ላይ የሚሰራው ስራ የኛ ስራችን እኛን የሚወክል መሆን አለበት፣ እግዚአብሔር የሚወክል መሆን አለበት ነው ዓላማው መጀመሪያው ጀምሮ። ስለዚህ አሌክዛንደር ሞሪያሌ ሲባል ነበር መሐንዲሱ፣ የጣሊያን መሐንዲስ ነው፣ ጎበዝ፣ በጣም የታወቁ ከነበሩት ተፈልጎ ነው። እንዲያው በቀላሉ ዝም ብሎ ጣል የተደረገ አይደለም። እሱ ነው ከስንት ዓመት በኋላ፣ 30 ዓመት በኋላ እንኳ አንድ ብልሽት ቢደርስ ካርታው ያን ጊዜ የተሰራበት ፕላኑ የተቀመጠ ሰውየው አስቀምጧታል በስነ ስርዓት። በዚያ አይተን አሁን አይተው እንደሆነ ከውስጡ ጥገና አድርገንለታል። ያ ገትሮ የያዙ ሽቦች አሉ። እነሱ ሽቦዎች እዚያ ውስጥ ገብተው ያውም በቀላል በ30,000 ብር ነው የተሰራው። ያ እንዲያ ሊሆን የቻለው ፕላኑ አስቀድሞ ነበር። በፕላኑ ላይ ምን ምን እንዳለ፣ የት ላይ እንዳለ፣ ዋና ዋና ተሸካሚ እንጨቶች የት ላይ እንዳሉ ሁሉ አለ። በዚያ ምክንያት ነው እንዲህ ብሎ ሊሰራ የቻለው። አዋቂ ሰው ከፕላኑ ጀምሮ እስከ ስራው ድረስ በጥንቃቄ እንዲሰራ ሆኖ ነው የተሰራው።
የሚገርም ነው እንግዲህ ከዛ አመት ጀምሮ ለዚህን ያህል ረዥም ዘመን፣ በጣም ረዥም ዘመን በእውነት ምንም ሳይነቃነቅ ጣራው፣ ግድግዳው እንዳለ ውበቱን ጠብቆ የሚገኝ ቤተ ክርስቲያን ነው። እጅግ የሚያምር ከውጭም ሲታይ ከውስጥም። እና እንግዲህ ንጉሱም ያኔ ለእያንዳንዱ ስራ ለእያንዳንዱ እንቅስቃሴ የራሳቸው እምነትም ባይሆን የሌሎችንም አትኩሮት እንደሚሰጡ እንደሚያከብሩ የሚያሳይ ነበር እንጂ ማንም አስገድዷቸው አይደለም የሚመጡት። ያው ይታወቃሉ። እሳቸው እምነታቸው ያኔ የዚህ እምነት ተከታይ አልነበሩም እና በእውነቱ ሊመሰገኑ ይገባቸዋል። ለምን አንድ የሀገር መሪ እንደዚህ አይነት ነገሮችን ትኩረት መስጠት ቀላል አልነበረምና። መልካም። እስኪ በዚሁ ደግሞ አካባቢ እንግዲህ ነገሮች ሲስተካከሉ ሊሆን ይችላል፣ የንግስት ዘውዲቱ መታሰቢያ ሆስፒታልም በቅርበት ነው የሚገኘውና እሱስ እንደው እንዴት ተመሰረተ? እንዴት ተገኘ? እንደው እሱን እስኪ እኔና ደግሞ ወደ አገልግሎት እንገባለን።
በጣም interesting የሆነ በጣም ግሩም ያለው ታሪክ ያለው ድርጅት ነው። እሱ ድርጅት እንዴት እንደተጀመረም ከመጽሐፉ ላይም ተጠቅሷል እና ጥቂት ሰፋ አድርጌ ብገልጸውም ይበጃል እንጂ አይከፋም። ምንድን ነው የሆነው? የእኛ ስራ እንደተጀመረ፣ የአድቨንቲስት ስራ በኢትዮጵያ እንደተጀመረ መጀመሪያ ያቋቋምነው ትምህርት ቤት ነው። እዚያ ሆስፒታሎች፣ ክሊኒኮችም ተቋቁመዋል። መጀመሪያ ግን ትምህርት ቤት ነው። በተለየ በዚህ በአዲስ አበባ ትምህርት ቤት ነው ያቋቋምነው። ያ ትምህርት ቤት ደግሞ ቀበና ነው። መጀመሪያ የልጃገረዶች ትምህርት ቤት ቀበና፣ ከዚያ የወንዶች ትምህርት ቤት አዲስ ዓለም። እነዚህ ሁለት ቦታዎች ላይ ነው። ንጉሠ ነገሥቱ ደግሞ ትምህርት ቤትን በጣም በጣም የሚንከባከቡ ሰው ነበሩ። ስለ ትምህርት የነበራቸው አስተያየት በጣም የተለየ ነው። አዝናለሁ፣ የሚገባውን credit የተሰጡም አይመስለኝም እንጂ እኔ እስከማውቀው ድረስ ለትምህርት በኢትዮጵያ ውስጥ እሳቸው እስኪመጡ ድረስ እንደሳቸው የሰራ የለም። ሌላውን ሁሉ ኃላፊነት እንኳ ለሌላ ሰው ሲያስረክቡ የትምህርት ሚኒስተርነቱን ራሳቸው ናቸው ይዘውት የነበሩ፣ ራሳቸው ነበሩ ሚኒስትሩ፣ የትምህርት ሚኒስትር። ስለዚህ የትምህርትን ነገር በተመለከተ በጣም ይወዱ ነበር። እየመጡ አዲስ ዓለም ድረስ እየመጡ፣ መኪና የለም ያን ጊዜ፣ በበቅሎ በምን መጥተው ይጎበኛሉ ትምህርት።
እስቲ በዚሁ አንድ ጥያቄ ላንሳ። ውጭ ሀገር ሊሄዱ ሲሉ እርስዎ ወደ ንጉሱ ቀርበው ነበር ይባላል እና እንደው ትምህርትን ሲያነሱ ለትምህርት ያላቸውን መልካም ነገር እናንሳው ብዬ ነው። የ53 ጋዜጣ በአንድ ጥናት ጉዳይ እያነበብኩ ነበርና ጠቅላላ የአንዱን ዓመት ሳይ እገሌ የተባለው ሰው ለትምህርት ውጭ ሀገር ሄደ ይላል። አንድ ወጣት ተጠቅሶ ነው። እገሌ ለዚህ ሕክምና ትምህርት፣ እገሌ ለዚህ አይነት፣ አንድ ሰው ሄዶ የአዲስ ዘመን ጋዜጣ ልክ በፎቶውን አስደግፎ እንዲያደርገው ይጽፍ ነበርና ለትምህርት እንደተባለው ያን ዘመን ሳጠና አጋጣሚ ሆኖ ካየኋቸው ነጥቦች አንዱ ስለነበረ ሰፊ ነገር ይሰጠው ነበረ ለትምህርት የነበረው እና አሁን ሲናገሩ ገጥሞልኝ ነው። እርስዎስ ያኔ እንደው ሲሄዱ ኑ ተብለው ምን ተባሉ? የሚያስታውሱት ንጉሱ ምን አልዎት?
የማረሳው ነገር ነው የተናገሩት። በመካከል ጣልቃ እናስገባዋልክ አንተ ስላልክ
ይግባ፣ ምክንያቱም ትምህርት ጋር የተያዘ ነዋ።
እና ያን ጊዜ የትምህርት ሚኒስትሩ አቶ ከበደ ሚካኤል ነበሩ እና ሁሉን ነገር አዘጋጅቼ ልሄድ በተዘጋጀው ጊዜ ነገ ጠዋት በ3 ሰዓት አንተ አንተ፣ አንቺ አንቺ፣ ሶስት ነበር፣ ሶስታችሁ ከጃንሆይ ፊት ትቀርባላችሁ። ስለ አለባበሳችን፣ ስለ አነጋገራችን፣ ስለ አቋቋማችን፣ ስለ እጅ መንሳታችን እንዴት እንደሆነ ከነገሩም በኋላ በዚህን ሰዓት እዚህ እንድንገናኝ አሉ። በተባለው ሰዓት ተገናኘን። ይዘውን ገቡ። ስንገባ ስንነጋገር ሳለ እሳቸው ጃንሆይ የተናገሩትን ልንገርህ እንግዲህ አጥር አድርጌ። ምንድን ነው ያሉት? አሁን ለትምህርት ወደ ውጭ ሀገር ትሄዳላችሁ። ትምህርት ደግሞ የሚገኘው ከ classroom ብቻ አይደለም። በየቦታው በመኖሪያ ቤታቸው ሂዱ። በመኖሪያ ቤታቸው ሰዎች በቤተሰቦቹ ጋር ተዋውቁና በመኖሪያ ገብታቸው በመኖሪያ ቤታቸው እንዴት እንደሚኖሩ፣ ከልጆቻቸው ጋር ያላቸው ግንኙነት፣ ቤተሰቡ ምን አይነት ሕይወት እንዳላቸው ያን ታገኛላችሁ። ወደ ቤተ ክርስቲያናቸው ሂዱ። ከዚያ ሄዳችሁ እንዴት እንደሚያመልኩ፣ እንዴት እግዚአብሔርን እንደሚያገለግሉ ታያላችሁ። እርስ በርሳቸው ያላቸው ግንኙነት ምን እንደሚመስል እዚያ ላይ ትማራላችሁ። ብዙ ትምህርት ታገኛላችሁ። ስራ የሚሰሩበት አናጢዎች ቦታ፣ ኤሌክትሪክ የሚሰሩበት ቦታ፣ ከየቦታው ሂዱ። በየቦታው እየሄዳችሁ የሚሰሩትን እያያችሁ ትማራላችሁ። ስለዚህ ከ classroom ብቻ ገብታችሁ ተቀምጣችሁ መውጣት በቂ አይደለም። ብዙ ትምህርት የሚገኘው ከዚያ ውጭ ነው። ያንን እንዳትረሱ። ደግሞም ለሀገራችሁ አምባሳደሮች መሆናችሁን አትርሱ። እናንተን አይተው ነው ሀገራችሁን የሚገምቱ እነዚያ ሰዎች። ኢትዮጵያ እንዲህ ያለች ናት የሚለው እናንተን አይተው ነው። ስለዚህ ጠባያችሁ የተመሰገነ መልካም ጠባይ መሆን ያለበት ብለው ይህንም ተናግረዋል። ስራን መውደድ፣ እነሱ በስራ እንደሆነ እዚህ የደረሱ፣ እኛም ደግሞ ስራን ከእነሱ አይተን ስንመጣ ለሀገራችን ብዙ የምንሰራ እንድንሆን ይህን ሁሉ መክረውናል።
በጣም ጥሩ። ምክንያቱም ይያያዛል። ትምህርት ነገር ትኩረት ይሰጡ ነበር ስላሉ፣ እርስዎ ደግሞ ምንም እንኳ በድርጅቶት በኩል ቢሄዱም በሀገር አልፈው ነው የሄዱ፣ ሀገርን ወክለው ነው የሄዱትና በሱ የተነገረውንም አብሮ አድማጭ ተመልካች ቢሰማው መልካም ስለሆነ ነው ወደዚህ ያስገባ ነው። መልካም። ስለዚህ መጀመሪያ ትምህርት ጀምረን ነበረ ነው ያሉትና እስኪ ወደ ሆስፒታሉ እንመለስ፣ ወደ ዘውዲቱ።
ትምህርት የጀመርነው በአዲስ ዓለም ነው። በአዲስ ዓለምና በቀበና። ያን ከጀመርነ በኋላ እሳቸው ትምህርት ቤቶችን ስለሚወዱ እየመጡ ይጎበኙ ነበር። የእኛን ትምህርት ቤቶች እዚህ ድረስ ይመጡ ነበር። እዚህ መጥተው ይህንን ይጎበኙ ነበር። ያንን አዲስ ዓለም ሄደው ደግሞ፣ አዲስ ዓለም ራቅ ያለ ነው፣ ሄደው ከዚያ ይጎበኛሉ። ሲጎበኙ ደጋግመው ይጎበኙ ነበርና አንድ ቀን ኃላፊው ጋር ሲነጋገሩ ያ ኃላፊው ምን አላቸው? እኛ እኮ ቦታ ካገኘን ትምህርት ቤት ብቻ ሳይሆን ሐኪም ቤት እንሰራለን። ሐኪሞችም አሉን እና እናመጣለን እና ለሀገር ብዙ እርዳታ ልንሰጥ እንችላለን የሚል ሀሳብ ብቅ አደረገላቸው። ወዲያው ያዟት የዋሊዳ ወዲያው እናንተ መታችሁ ከዚህ ሐኪም ቤት የምትሰሩ ከሆነ መሬቱን እኛ በነፃ እንሰጣችኋለን። አንድ ሁለተኛ ቤቱ የሚሰራበትን ገንዘብ በነፃ እንሰጣችኋለን። እናንተ ማድረግ ያለባችሁ መሳሪያዎችን ማምጣት ከውጭ ሀገር፣ ባለሙያዎችን ከውጭ ሀገር ማምጣት፣ ከመጡ በኋላ ደግሞ የሀገሩን ተወላጆች በሙያው ማሰልጠን። ይህንን የምታደርጉ ከሆነ በጣም ደስ እያለን እንረዳችኋለን ሲሏቸው ያን ጊዜ ኃላፊ የነበረው የትምህርት ቤት ኃላፊ የነበረው ሶረንሰን የሚባል ነበረ። ወዲያው ሄደና ቴሌግራም ላከ ወደ አሜሪካ ሀገር። የኢትዮጵያ ንጉሠ ነገሥት መጥተው ዛሬ ትምህርት ቤታችን ጎበኙ፣ ይሄን ይሄን ተነጋገርን፣ ምን ትላላችሁ? የእግዚአብሔር የላከው ነው። አሁን በአንድ ጊዜ እንዲያው በቅጽበት ሳትውሉ ሳታድሩ ለዚህ ጥያቄ መልስ ላኩልን ብሎ ዋና መስሪያ ቤቱን ጠየቀ። ዋና መስሪያ ቤቱ ደግሞ ያለን ያን ጊዜ የነበረን medical school አንድ ነው፣ ሎማ ሊንዳ ነው። ወደ ሎማ ሊንዳ መልእክት ላኩና የኢትዮጵያ ንጉሠ ነገሥት በሀገራቸው ገብቶ በሐኪም ቤት ለሚሰራ ሰው ይህን ይህን እርዳታ አደርጋለሁ ብለዋልና ፈቃደኛ የሆናችሁ ብለው ሲጠየቁ አራት ወጣት ሐኪሞች እንሄዳለን ብለው ተነሱ። የሚፈለገው ግን አንድ ብቻ ነበር። ስለዚህ አንዱን መረጡ ከአራቱ፣ በርግማን ይባላል። እሱ መጥቶ የደሴውን ትምህርት ቤት የደሴውን ሐኪም ቤት አቋቋመ። ይህንን የደሴውን ካገኘን በኋላ የደሴውን በዚህ መሬቱን በነፃ ተገኘ።
መስሪያ ገንዘቡ በነፃ ተገኘ። ይሄ ሰውዬ መጥቶ ሰራው። ከሰራው በኋላ እሱ ነው መጀመሪያው ሐኪም። ራሱ ሐኪም ሆነ፣ ሌላ ሐኪም ቆይቶ አስመጥቷል። እና እነሱ ያን በሚሰሩበት ጊዜ ይሄ የአዲስ አበባው አካባቢ ቦታ ሐኪም ቤት ያን ጊዜ ውድ ነው፣ ተፈላጊ ነው፣ ግን የለም። ይሄ ችግር እንዳለ የኞቹ ሰዎችም አውቀዋል። አጋጣሚ ሆኖ በዛን ጊዜ የኢትዮጵያ መንግስት አንድ ሐኪም ቤት ሰርቶ በንግስተ ነገስታት ዘውዲቱ መታሰቢያ ብሎ በእሳቸው ስም ሊያሰይም ፈልጓል። እንግዲህ ሐኪም ቤቱ ተሰርቷል። አሁን የምንፈልገው እቃውን፣ የሐኪም ቤቱን እቃ፣ የሐኪም ቤቱን ሰራተኞች የሚያመጣና ይህንን የሚያካሂድ ነው ብሎ ሲናገሩ የስዊዝ መንግስት አምባሲ ነበሩ ከዚህ፣ እነሱ እኛ እንወስዷለን አሉ። ወስደን ሐኪም ቤቱን እንሰራለን፣ የጎደለውን እንሞላለን፣ መሳሪያዎቹ ሁሉ በሙሉ እናመጣለን እና ከመንግስት የሚገባውን የሚገባ እንቀበላለን፣ እናካሂደዋለን ብለው ይህንን ተስማምተው ስራው ተጀምሮ መሳሪያው ሁሉ መጥቶ፣ የሐኪም ቤቱ መሳሪያ ሁሉ መጥቶ ክፍሉም ሞልቶ ሳለ አንድ እንደ ሁለት ሶስት ያልተግባቧቸው ነገሮች ተፈጠሩ። ሊግባቡም አልቻሉም። የኢትዮጵያ መንግስት ደግሞ ጠላት ሊወረን በራቸው ላይ ነው፣ የጣሊያን ወራው መጥቷል፣ ሊወረን ተዘጋጅቷል። ይህንን ትልቁም ነገር ብሎ ያን ጊዜ ይህን ያህል attention የሰጠውም አልነበረም። ትኩረታቸው በጠላት ላይ ነበረ። ግን የአድቨንቲስት ቤተክርስቲያን ደግሞ ይህንን ጠቃሚነቱን ለሀገርም ጠቃሚነቱን ለእኛም ጠቃሚ መሆኑ ታይቷታል። እንግዲህ እንዲህ ያለ የሚሆን ከሆነ እኛ እቃውን አመጥቷል፣ እቃውን እንቀበላለን፣ ሐኪሞቹን እናመጣለን፣ እናሰለጥናለን፣ ነርሶችን እናሰለጥናለን እና ይፈቀድልናል ይፈቀድላቸዋል ተባለ። ወዲያው ተፈራረሙ። በዚህ ምክንያት ፍልውሃን ከእጃችን
ስራው ተጀመረ። ማን ነበር የጀመረው ዶክተር ያስታውሳሉ?
አዎ፣ ያው የደሴውን የጀመረው በርግማን። ይህንን ሲስማሙ ሰውየው ልምድ አለው፣ እዚህ ጥቂት ሰርቷል እዚያ በፊትና በ26 ነው ወደዚህ የመጣው። ይሄ ደግሞ በ32 ነው። እሱ ይምጣ ተባለ። እሱ መጥቶ የዚህ medical director ሆነ እና ሌላ አብሮት የሚሰራ ሐኪም ነበር።
እንዴት ነበር ግን አገልግሎቱ? ጥሩ ነበር? ሰው ይቀበለው ነበር? እንደው የፍልውሃ ንግስት ዘውዲቱ መታሰቢያ ሆስፒታል እስከሚወረስ ድረስ እንዴት ነበረ ለህብረተሰቡ ይሰጥ የነበረው አገልግሎት?
በጣም በጣም ከፍተኛ አገልግሎት ነበር የሚሰጠው። ንጉሱ፣ የንጉሱ ቤተሰቦች፣ የንጉሱ ቤተሰቦች የታመሙ እንደው የሚታከሙ እዚያ፣ የወለዱ እንደው የሚወልዱት እዚያ፣ መኳንንቱ መሳፍንቱ ልጆቻቸውን ቤተሰባቸውን የሚያሳክሙ ከዚያ፣ ሐኪሞቹ ደግሞ ይህንን አውቆ የሚገባውን አክብሮት ይሰጣሉ፣ የሚገባውን አገልግሎት ይሰጣሉ። እስከ ቤተ መንግስቱ ድረስ ይጠራሉ። ሐኪሞቹ ይጠራሉ፣ መቶ ሰው ይወስዳቸዋል። ከዚያ አስፈላጊውን አገልግሎት ሰጥተው ይመለሱ ነበርና በጣም በጣም የታወቀ ሐኪም ቤት ነበረ። በጣም የተወደደ ሐኪም ቤት ነበረ።
የባለስልጣኖች ወይስ እነዚህ ሀብታሞች ብቻ ነበር የሚታከሙት? ድሃውን ላይ ይመጣ ነበረ?
እንዲያው ምን ያህል important ነበረ ስላልከኝ እንጂ ቢታከመውማ የመጣ ሁሉ ነው። ድሃ የለ ሀብታም የለ፣ የመጣው በነፃ የሚታከም ከዛች ሐኪም ቤት መጥቶ ገንዘብ የለውምና አይታከምም ተብሎ አንድ የሚመለስ የለም። ድሃ ከሆነ፣ ድህነቱ የታወቀ ከሆነ ያው ከድና ከቀበሌ ወረቀት አምጣ ምናምን አይባልም። ድሃ መሆኑን ያስታውቋል። ኑሮውን ያውቁታል። አለባበሱ ያውቃል። ያን ችግሩን ያሉ በነፃ
ስለ ምርጥ በመሆኑ ጥሩ ሐኪሞች ስላሉ ነበር ነገስታቶች የሚመጡ እንጂ የተለየ ነገር አልነበረውም።
ለየት ነገር የለም።
በጣም ጥሩ። እንዳውም እንዳውም በትምህርት ቤት ደረጃም ብዙ ልጆች በነፃ ይማራሉ።
አገልግሎት ያው ነው።
ሌሎች ሐኪም ቤቶችም እንደዚህ በነፃ ያክሙ እንደነበር ሰምቻለሁ። ታዲያ እንዲህ ከሆነ ይህንን ሰፊ አገልግሎት ከሰጡ፣ ጥራት ያለው ሕክምና ባለሙያዎች፣ በዚያ ላይ ደግሞ ቅድም እርስዎ እንዳሉት እንደው የዛ ዘመን ሰዎች እንዴት አስተዋይ እንደሆኑ እኔም አንዳንዴ ይገርመኛል። አሰልጥኖ ማድረስ ስለማይቻል የሰለጠኑ ሰዎች እንዲመጡላቸው ጥረት ግፊት ያደረጉ ነበረ። እሱም አላቆመም። እዚህም እኛ ሀገር ካሰለጠናችሁ ይሉ ነበረ ንጉሱ ራሳቸው። እና ዘውዲቱም nursing school እንደነበረው አውቃለሁ። እና ያንን እያደረገ ብዙ ችግር እየቀረፈ አነስተኛ ከነበሩ ሆስፒታሎች አንዱ ነበረ። መጨረሻ ታዲያ ዘውዲቱ ወይም ንግስት ዘውዲቱ መታሰቢያ፣ ደሴ ሆስፒታል፣ ደብረ ታቦር እነዚህ በሙሉ እንዴት ሊወረሱ ቻሉ? እንደው ምንድን ነበር እንደው ለመውረስ ምን ጥፋት ተገኝቶባቸው ነው?
ደብረ ታቦርና ደሴ ከደርግ ጋር ግንኙነት አላቸው የመወረሳቸው። የፍልውሃው ግን ከዚያ በፊትም ጀምሮ የሆነ ነገር ነበረ። ቤተ መንግስቱና ሐኪም ቤቱ አንድ ግቢ ውስጥ ናቸው የድሮ። ስለዚህ ቤተ መንግስቱ አማካሪዎቻቸውም ይሄ ነገር ጥሩ አይደለም፣ ሐኪም ቤቱና ቤተ መንግስቱ አንድ ግቢ ሊሆን አይገባም። እኛ ቦታ እንሰጣለን፣ ጥሩ ቦታ የመረጡትን ቦታ እንሰጣለን። ይሄ ግን ከቤተ መንግስቱ ጋር መቀላቀል አለበት ተባለ። ያ የድሮ ሐኪም ቤት እንዳለ ሄዶ ከዚያኛው ከቤተ መንግስቱ ፍልውሃ ቤተ መንግስት አዎ፣ ኢዮቤልዩ የሚባለው ተቀላቀለ።
ታችኛው ኢዮቤልዩ የሚባለው።
አንድ ግንብ እኮ ውስጥ ናቸው የነበሩት። ያን በመካከል ያለውን ግንብ ማፍረስ ብቻ ነው እንጂ ቦታው ዞረ ተያዘ ነበረ። እና ያንን ወስደው አሁን ሐኪም ቤት ያለበትን ያን ቦታ ቆንጆ ቦታ ሰጡን። ያንን ለመስራትም ረድተውናል፣ ለመስራትም አግዘውናል። በብዛት ያው የኛ መስሪያ ቤት ነው። ነገር ግን ያው ግለሰቦች በግለሰብ ደረጃ እዚያ ስማቸው ተጽፎ ከሐኪም ቤቱ ነበረ። አሁን አላውቅም፣ ይኖር ይሆናል። ያዋጡት ምን ምን ያህል እንዳዋጡ፣ ስንት እንዳዋጡ እና ያንን ወደዚያ እንዲዛወር የሆነው በዚህ ምክንያት ነው። ግን ከእጃችን ወጥቶ ወደ መንግስት ሄዷል። የእኛ አይደለም። አሁን ያ ነው ጥያቄ ይመስለኛል።
ለምን ሶስቱ ሆስፒታል በአንድ ጊዜ እንደዚህ አገልግሎት እየሰጡ ህብረተሰብን እያገለገሉ ስልጠናም እያሰልጠኑ ነበርና አገር እየደገፉ ለምን ተወረሱ ነው ጥያቄ።
አዎ፣ ይሄ ፍልውሃ ሆስፒታል ለምሳሌ ከመወረሱ በፊት በደርግ ጊዜ ነው ይሄ ነገሩ የሆነው። ከመወረሱ በፊት በሰራተኛውና በድርጅቱ መካከል አለመግባባት ተፈጠረ። የአለመግባባት ምንድን ነው? አሁን ሶሻሊዝም ይፈቅድልናልና የሰራተኛ ማህበር እናቋቁማለን አለ ሰራተኛው እዚያው ፍልውሃ ውስጥ። እነዚያ ደግሞ ሚሽነሪዎቹ በተለየ እዚያ በቤት ሲሰሩ የኖሩ ሶሻሊዝምንና labor union ን የሚመለከቱት በመጥፎ አይን ነው፣ በክፉ አይን ነው። በጉልበት በመጠቀም ግቢውን፣ ንብረቱን፣ ድርጅቱን የሰው ሕይወት ሳይቀር ሊያጠፋ የሚችል ነው የሚል ይሄን ያላቸው concept የነበራቸው ሀሳብ እና የለም ከእነሱ ጋር በአንድ ላይ ሆነን መስራት አንችልም፣ በ labor union ጋር ሆነን አብረን መስራት አንችልም። መንግስት ያቆምልን እንደሆነ ያቆምልን፣ አያቆምልን እንደሆነ ያሰናብተን፣ እኛ ለቀን እንሄዳለን፣ ራሳቸው የራሳችሁን ሐኪም አስገቡበት ብለው ደብዳቤ ጻፉ፣ ተናገሩ። ይህን ስለተናገሩ መንግስት ያን ጊዜ አይ እንቀበላለን፣ እናንተም ደህና ሁኑ ሂዱ ብሎ የፍልውሃን በዚህ አይነት ነው የወሰደው።
የደሴና የደብረ ታቦሮቹ የደብረ ታቦርስ?
የደብረ ታቦር የደሴ የሄደበት ምክንያት ትዝ ይልህ እንደሆነ ክፉ ረሃብ በዚያ ሆኖ ነበረ። ብዙ ህዝብ አልቋል። ያን ጊዜ ከገጠር እየመጣ በሽተኛ ሁሉ እየመጣ በተራበው ደሴ ብዙ ህዝብ አለ። ማረፊያ የለውም፣ መታከሚያም የለውም። ያን ጊዜ መንግስት ጥያቄ አቀረበ። ይሄ regular ሐኪም ቤት መሆኑ ቀርቶ በተለየ ለዚህ ለተራበው ለረሃብተኛው መታከሚያና መቀለቢያ እንዲሆን ሆስፒታሉ የሚል ጥያቄ አቀረቡ። እሺ ተባለ፣ ተስማማን፣ ሰጠናቸው። ወሰዱት። በዚያው ቀረ፣ በዚያው ለመደ፣ አልተመለሰም። የደብረ ታቦር መንግስት እንገለብጣለን ብለው በዚያ አካባቢ የነበሩ ሰዎች በደርግ መንግስት ላይ ተነሱ። ጦርነት ተከፈተ። ብዙ ሰው አለቀ። ከዚያ በኋላ ይሄ ከገጠር የመጣው መንግስት እንገለብጣለን ያለው ገብቶ ሐኪም ቤቱን ጉድም አደረገው። የሚወረሰውን ወረሰው፣ የሚዘረፈውን ዘረፈው፣ የሚሰበረውን ሰበረው። ከዚያ በኋላ ባዶ ሆኖ ቀረ። ባዶ ባዶ፣ በውስጡ የነበረ ዕቃ ሁሉ ሙልጭ ብሎ አለቀ። ሐኪሙ መዚያ የነበረ ተሰዶ መጣ። እዚህ ህይወቱን እግዚአብሔር አተረፈው። በአይሮፕላን አመልጦ መጥቶ እዚህ ገባ። ከዛ በኋላ ዳግም ለመስራትም ፍርሃት ሆነ፣ ፍርሃት ሆነ። አሁን መልሶ እንደማፈርሱት ምን ዋስትና አለና መልሶ ሊፈርስ ይችላል እየተባለ እንደገና እንድንሰራ የሚያደፋፍር አልተገኘም። Anyway ዝምታው ስለበዛ መንግስት ራሱን አስገባና እኔው አድሼ እኔው ሰራዋለሁ ብሎ ወሰደው። በዚህ ነው የተወሰደብን።
የሚያሳዝን ነው መቼም ብዙ ነገር አንዳንድ ጊዜ ትላንትናና ዛሬ የተለያዩ ጊዜዎች ናቸው፣ ቀኖች ናቸው። ብዙ ነገር ነው የቀረው። በነገራችን ላይ ተጎጂው ቤተክርስቲያኗ ብቻ አይደለችም፣ ተጠቃሚውም ነው። ያኔ በአንድ ዶክተር ኦጋምቢክ ይታከም የነበረ ህዝብና ዛሬ በብዙ ዶክተሮች ያለው ልዩነት የዚህ ሀገር ሰው መመስከር፣ የደሴ ሰው መመስከር፣ የዚህም የአዲስ አበባ መመስከር ይችላልና ዛሬም ስራ ይሰጥባቸው ማለት ሳይሆን ይሰጥ የነበረው ስራ የሚያስወርስ አልነበረም። በርቱ የሚያስብል፣ አይዟችሁ የሚያስብል ነበር። ስህተት እንኳ ቢኖር ያን ማረም ይቻል ነበር እና እንግዲህ ወቅቱም ዘመኑም አስቸጋሪ ስለሆነ ለዚህ በቅቷል። እንግዲህ እግዚአብሔር ደግሞ አንድ ቀን ቀን ይኖረዋል ወይ ሌላ ሆስፒታል ይሰራል ወይ ደግሞ እሱ ይመለሳል ብለን ተስፋ እናደርጋለን። ራስ ካሳም እንደዚሁ እዚህ ክሊኒክ ነበረን የፈረንሳይ ለጋሲዮን እና እንዴት ተመሰረተ? እሱንስ እስኪ እና እሱ ደግሞ በአካባቢው ለብዙ ሰዎች አገልግሎት ይሰጥ ነበር ይባላል። ስለ እሱ የሚያውቁትን ቢያስረዱን።
በ1924 ዓመተ ምህረት በእኛ በፈረንጆች 32 ዓመተ ምህረት አንድ ጉድመንሰን የሚባል የስካንዲናቪያን ሀገር ፈረንጅ፣ የኖርዌይ ፈረንጅ ወደዚያ ገብቶ ሐኪም ቤት ለማቋቋም ፈልጎ ለአገረ ገዡ ለደጃች ወንድወሰን ፈቃድ ቢሰጡኝ እዚህ እንዳቋቁም ፈቃድ የፈቀዱልኝ እንደሆነ ወፍጮ ላመጣ ተክላለሁ፣ ለህዝቡ ብዙ እርዳታ ይሆናል። የወፍጮ ሐኪም ቤት አቋቁማለሁ። የሐኪም ቤት አሁን የለም፣ አንድ ሐኪም የለም።
ይሄ ደብረ ታቦር ማለት ተውት አይደለም?
አዎ።
ይሄኛው የራስ ካሳውሳ ከዚያ ጋር ይገናኛል?
አዎ፣ ግንኙነት አለው።
እሺ።
የተገናኘ ስለሆነ ነው ወደዚያ ያደረገው እና በዚህ ምክንያት ላቋቁም እችላለሁ። ሐኪም ቤት ላቋቁም እችላለሁ። ትምህርት ቤት ላቋቁም እችላለሁ። ወፍጮ ላቋቁም እችላለሁ። ለሀገሩ ትልቅ እርዳታ ነውና ምን ይመስሎታል ሲላቸው እንዲህ የማታደርግ ከሆነማ በጣም ጥሩ። በኋላ ያንን ቦታ ምረጥ ተባለ። ያን ቦታ እምብርቱ ከተማው እምብርት ላይ ያን የመሰለ ቦታ ሰጡት። ክሊኒኩ ጃንሆይ 40,000 ብር ሰጥተዋል። ሲሰጡ ራስ ካሳ ደግሞ እኔ ደግሞ 30,000 ብር እሰጣለሁ። ግን እኔ የማሰራው ለእኔ የሚሰራው ክፍል በእኔ ስም የሚሰራው ክፍል ድሆችን ብቻ የሚያክም ለድሆች ብቻ እንዲሆን ብለው እሳቸው ጠየቁ። ራስ ካሳ ገንዘቡን ሰጡ። አንድ መድኃኔ ዓለም የመድኃኔ ዓለም ስዕል ያለ የሚባል ስም ያለበት እዚያ መስቀል ስዕል ያለበት አንድ wing ለብቻ ተሰራ። ደብረ ታቦር ላይ ነው። ትልቁን ሆስፒታል ጃንሆይ አሰሩ። ያችን አንዷን ክፍል ግን ራስ ካሳ አሰሩ። ራስ ካሳ ከዚያ ክሊኒክ ተቋቋመ በስማቸው እስከ ጣሊያን ድረስ። ጣሊያን መጥቶ ወሮን 5 ዓመት ከቆየ በኋላ ስንገባ ግን ውድም ወድሟል። ከዚ በኋላ እንደገና ይሰራ በተባለ ጊዜ ሚሽነሮቹ ያንን የራስ ካሳን ክሊኒክ እንደ ድሮ አሰርተን በነፃ ለማከም አንችልም፣ ምክንያቱም አሁን ሁሉ ነገር ውድ ሆኗል እና የማይችል ነው በነፃ ለማድረግ ብለው ይህንን ጥያቄ አቀረቡ። አይ እንግዲያ ከዚህ ይህንን በነፃ ለማከም ካልቻላችሁ አዲስ አበባ እኔ ቦታ አለኝ፣ ቤት አለኝ፣ ሰጣችኋለሁ። እዚያ ክሊኒክ ታቋቁማላችሁ፣ ያ ሰው ይጠቀም። እዚያ ያለው ህዝብ እዚህ ያለው እንግዲህ ሊቀርበት ነው ያቀረበት። ያ ክሊኒክ ከደብረ ታቦር ወደ አዲስ አበባ ተዛወረ። ከዚህ ላይ የካሳ ክሊኒክ ተብሎ የፍልውሃ ሐኪሞች ናቸው እየሄዱ እሳት በኋላ እዚያ ያክሙ ነበር። አንድ አነስ ያለች ቤት ከሳቸው መጀመሪያ እሳቸው ናቸው ቤቱን የሰጡን እዚህ።
ቦታውንም ጭምር እሳቸው ነበሩ። ስለዚህ እዛ ላይ ሆኖ ብዙ ዓመት አገልግሏል። የአካባቢውን ማህበረሰብ አገልግሎ ነበር ለረዥም ጊዜ፣ በመጨረሻ ያው ክሊኒኩ እስከሚዘጋ ድረስ ማለት ነው። በጣም ጥሩ። እንግዲህ የድሮ ሰዎች ይገርሙኛል። እንደዚህ አይነት ለህብረተሰብ ከማስተዳደራቸው በላይ እንዲህ አይነት ነገሮች ያው ፍጹም ናቸው ብለን ባንላቸውም ግን የሚሰሩ ስራ ግን የሚገርም ነበር።
ለህዝባቸው ያስቡ ነበር።
በጣም
ምንም ጥያቄ የለውም። ይሄ አሁን የተባለው ራስ ካሳ፣ ልዑል ራስ ካሳ ማንም ሰው የገፋቸው የለም። ንጉሱ ነገስቱም እንደዚሁ እናንተኑ እኛ እውቀቱ የለንም፣ ሰራተኛው የለንም፣ የሰለጠነው ሰው የለንም፣ መሳሪያው የለንም። ይህን የምታመጡ ከሆነ እኛ ብር አለን፣ ብሩን እንሰጣችኋለን።
እና መሬቱን አለ፣ መሬቱን እንሰጣቸዋለን ትሰራላችሁ ብለው ያስመጡት በዚህ አይነት ነው።
በጣም በጣም መልካም ነገር። እንደው አዲስ አበባን ደግሞ እስኪ እናያትና በአዲስ አበባ ዙሪያ ወንጌል ቀስ በቀስ ያው እንደተፈለገው ፍጥነት ባይኖርም የተስፋፋበት ጊዜ አለ። በተለይ ወደዚህ ወደ ምስራቅ አቅጣጫ ወደ ናዝሬት ደብረ ዘይት መስመር ስንሄድ አንድ የሚገርም ገጠር ገባ ብሎ በአካልም አውቀዋለሁ እና ከርፍ የሚባል ቦታ እዛ ላይ ትምህርት ቤትም ተከፍቶ ነበረ። እንደ ወንጌል ወደዚያ እንዴት ገባ? ትምህርት ቤቱም ለረዥም ዓመት አገልግሏል፣ ከ60 ዓመት በላይ። እና እንዴት ነበር ያ ለመከፈት የበቃ? ወንጌል እንዴት ወደዚያ ገባ ፓስተር?
ያ በጣም interesting የሆነ ታሪክ ነው እሱ። እዚህ union office ነበር የምሰራው ያን ጊዜ፣ የትምህርት ቤቶች ጸሐፊ ነበርኩ። አንድ አባ ድሜጥሮስ የሚባሉ ሰውዬ ነበሩ። እሳቸው ሁልጊዜ የእሳቸው mission መዞር ነው። አዲስ አበባ አልቀመጥም፣ እዞራለሁ፣ በየአቅጣጫው ይሄዳሉ። ሄደው ሰንብተው 2 ሳምንት፣ 3 ሳምንት፣ ወር ድረስ ቆይተው ይመጣሉ ተመልሰው። ሰው ከዚያ ያገኙ እንደሆነ የሚሰማ የሚፈልግ፣ interested የሆነ፣ ወንጌልን መስማት የሚፈልግ፣ ትምህርት ቤት እንዲከፈትለት የሚፈልግ ካለ ያን መጥተው ሪፖርት ይነግሩናል። እኛ ሄደን ደግሞ እናያለን። እሳቸው ያዩትን ያሳዩናል። በኋላ እንዲህ እንዲህ ሲሉ አንድ ቀን እዚህ ደብረ ዘይት አለፍ ብሎ አንድ ሰው አሉ።
ባላምባራስ ብሩ ወልዴ።
እግዚአብሔር ይስጥኝ፣ ጻፉን ታሪክ አስታወሰ። ባላምባራስ ብሩ ወልዴ ይባላሉ። እሳቸው እንዲያው እንዴት ያሉ ሰው ይመስሏቸዋል። መተው ነው የሚነግሩ። እነዚህ እንዴት ያሉ ጥሩ ሰው፣ ጥሩ ሰው መማር ይፈልጋሉ። መጽሐፍ ቅዱስ አስተምሮ የሚያጠቅማቸው ሰው የለም። ስንጨርስ ጀምሩ እንደገና እስቲ ጨምሩ የሚሉ ሰው ናቸው እና በጣም ጥሩ ሰው ናቸው። እዚህ ቀደም ይህን ያህል ጊዜ ሄደን ሰብከንላቸዋል። አሁን ዛሬ ደግሞ አንተ ሄደህ ስበክላቸው ይሉሰድ ይሉኛል። ሄዱ አብሬያቸው እኒህ ሰውዬ ጋር ሄድን። ቤቱን አሳዩን። እዚያ ሰበክን። ሰውየው ደስ የሚሉ ሰውዬ፣ በጣም እንዲያው ለዛ ያላቸው ሰው፣ ቤታቸው ጥሩ ቤት፣ በዚያው በደረጃቸው ቆንጆ ቤት። እዚያ ገባን። ቃለ እግዚአብሔር አሰማን። አብረን ዋልን ቅዳሜ ቀን። ከዚያ በኋላ ቀጠሮ ይዘን ለቀጥሎ ጊዜ መቼ እንደምንገናኝ ቀጠሮ ይዘን ተለያየን። ተመልሰን ሄድን እንደገና። የዚህን ጊዜ ሁለተኛ ሄድነ ጊዜ የዩኒዮኑን ፕሬዚደንት ይዤ ነው መሄድ አልኩት። መሄድ ማየት አለብህ፣ ጆርዳን ይባላል። እንዲህ ያሉ ሰውዬን ሄጄ አይቻቸዋለሁ። ትምህርት ቤት ይፈልጋሉ፣ ግን ይህንን ሊሆን የሚችለው ሂደህ ያየኸው እንደሆነ፣ አካባቢውን ያየህ እንደሆነ፣ ያመንህበት እንደሆን ይሰራል። ስለዚህ አብረን ነው የምንሄድ ብዬ ተነስተን ሄድን። ሄድን፣ እንደተባለውም አብረን ዋልነ። እሳቸው ቤት ጸሎት አደረግነ። በጣም ጥሩ ጊዜ አሳለፍነ እና ሰውየው ማመነበት በነገሩ። በእውነት ትምህርት ቤት እዚህ መክፈት አለብን። እሳቸው ያነባሉ፣ ሰውየው ትንሽ ትንሽ ያነባሉ። ቤተሰቦቻቸው እንዲማሩ ይፈልጋሉ። አካባቢ ያለው ሰውም እንዲማር የሚፈልጉ ናቸው። አሁን ትምህርት ቤት ከዚያ እንድንጀምር በዚህ በር ተከፈተልን። እኛ ያልከፈትነው በር እኒህ ሰውዬ ናቸው።
እየሄዱ እየተናገሩ መሬቱን ማን ሰጣችሁ? ያን ትምህርት ቤት?
የእሳቸው ያባ ብሩ ወልዴ።
ባላምባራስ ብሩ ወልዴ።
አዎ፣ ደስ ያለኝ የእሳቸው ዘሮች አድቨንቲስቶች አሁን አቃቂ አይቻለሁ።
አሉ። አዎ፣ ልጃቸው አለች። አዎ።
እዚያ አለች። አዎ።
ሌሎችም ያሉ ወገኖች ከዚያ ወጡ ብዙ ናቸው። አሁን ትምህርት ቤቱም በዚህ ዓመት የሚሰራ አይመስለኝም። ለረጅም ጊዜ እየሰራ የነበረ ብዙ ብዙ ሰዎችን ያተረፈ ትምህርት ቤት ነበር እና መልካም፣ እንደው በዚያው እንቀጥላ እስቲ ወደ ወንጂ ሸዋም እንደዚሁ ከተሞችም እንዴት እንደገባ፣ ወደ ጉራጌ ሀገርም እስኪ እንደገባ እንዳስ እንግዳው ከዚሁ ተነስተን።
እንግዲህ ይሄ ብዙ ነው፣ ደግሞም detail ልንሆን አንችልም። አጠር አጠር ባለመልኩ ወደ ወንጂ ስኳር ፋብሪካ፣ የስኳር ፋብሪካው ሰራተኞች በብዛት ይመጡ የነበረው ከከምባታ አካባቢ ነው። እዚያ መጥተው እዚህ ይሰራሉ። እነሱ ናቸው እኛን የጋበዙን። እዚያ አድቨንቲስት የነበሩ፣ ስለ አድቨንቲስት ያወቁ በከምባታ ሀገር በነበሩ ጊዜ እና አሁንም ወንጌልን እንፈልጋለን እያሉ መልእክት ስለላኩ፣ የእኛን ስለጠየቁን እኛ ሰው ላክነ ወደ ወንጂ እና በየሰንበቱ እየሄደ አብሯቸው የሚያጠና ሰው ተደረገላቸው። ነገሩ እያደገ ሄደ።
አንዱ ለአንዱ ሲነግር፣ አንዱ ለአንዱ ሲነግር እየተስፋፋ እየቁጥራቸው እየጨመረ እየጨመረ ሄደ። ከዚህ አልፎ ሁለተኛ ያስፈልጋል፣ ሌላ ሁለተኛ ያስፈልገናል ተባለ። ናዝሬት ከወንዝ አልፎ ናዝሬት ደግሞ ሌላ ቤተክርስቲያን እንድናቋቁም ሆነ። ጥሩ ቤተክርስቲያን አለ። በዚህ አይነት ከሁለቱም ቦታ ሊቋቋም ችሏል። እና በዚች በፋብሪካ ሰራተኞች በዚህ አይነት ነው፣ በእነሱ ምክንያት ነው ከዚያ ሊቋቋም የቻለው። ፓስተር ገብረ ክርስቶስ ካሳ ያ ትምህርት ቤት ማለት ጸሎት ቤቱ የናዝሬቱ እንዲቋቋም በአንደኛ ደረጃ ከደከሙት እሳቸው ናቸው። በጣም በጣም የእግዚአብሔር አገልጋይ፣ እግዚአብሔር የባረካቸው ሰው፣ ወጡ ወረዱ። በሽምግልና ዘመናቸው ብዙ ሰሩ ሰሩ። ቤተ ጸሎት ቦታው ተገኘ። ከዚያ በኋላ ቤቱ ተሰራ። ያ ቤት አሁንም አለ።
እኒህ ሰው ወደ ከምባታ ሀዲያም ሂደው ፋና ወጊ ሆነው በጣም ብዙ ያበረከቱ ሰው፣ ትልቅ ስልጣን የነበራቸው በነበሩበት በቀደመው እምነታቸውም ሰው ናቸውና አንዳንድ ሰው ይገርማል። እስከ ዕለተ ሞቱ ድረስ ለእግዚአብሔር እንዳገለገለ ይኸው ይኖራል። እርስዎንም ዛሬ እንደዚህ በዚህ እድሜዎት የሚያውቁትንም የጻፉትንም መልሰን እንደምናስቸግረውት ማለት ነው እና እግዚአብሔር ይባርካቸው። በዘመናቸው መልካም ሰርተዋል። ዛሬ ደግሞ ትውልዱን ደግሞ እግዚአብሔር ይባርክ ተከታዩን። መልካም። እስኪ ወደ ደግሞ በሚገርም ሁኔታ ወደዚህ ወደ ጉራጌ ሀገር ደግሞ ወንጌል የገባበትን እስኪ እሱን እንዳስና እሱም ሌላው የሚያስገርም ነገር ነው። እንዴት ነበር የገባው የእሱ ደግሞ?
ጉራጌ ሀገር ወንጌልን ለማሰራጨት በዚያ ለመጀመር የተለያዩ ሙከራዎች ተሞክረው ነበረ። በኋላ አንድ ወጣት ተገኘ። ቀጣ ይባላል። ይሄ ወጣት ከዚያው ከራሱ ከጉራጌ ሀገር የመጣ ነው እና አቃቂ አስገባ ነው። አቃቂ ትምህርት ቤት እዚያ ገባ። ደህና እየተማረ ሄዶ ደግሞ እዚያ ያቋቁማል ብለን እንዲያው በኋላም አንዲት girlfriend ናት ብሎም እሷም አብራ ብትማር ጥሩ ነው ተብሎ እሷንም መታለት ነበረ እዚህ እንድትማር። በዚህ ላይ ጥሩ ጅመራ ተጀመረ ብለን ተስፋ ስናደርግ ይሄ ሰውዬ የንግድ ዝንባሌ ያደረበት ይህንን ችላ አለው እና የት ሄደ ይባላል ለማግኘት እንኳ አልቻልንም። እንደምንሰማው ወደ ሶማሌ ጠረፍ ኮንትሮባንድ ንግድ ወደዚህ አይነት ጠፋ ጠፋ፣ በዚያው ቀረ። ልናገኘውም አልቻልንም። በኋላ እግዚአብሔር ግን ሰው አለው ምንጊዜም ቢሆን። ከዚያ ካሉ ሰዎች አንዱ አትርፍ ነው። አትርፍም ከጉራጌ ሀገር ነው የመጣ። ከጉራጌ ሀገር መጥቶ እዚህ አዲስ አበባ ይሄ ጋዜጣ የሚሸጡ የጉራጌ ልጆች ከእነሱ ጋር አብሮ ጋዜጣ ይሸጣል፣ ግን አያነብም። ጓደኞቹና እነዚህ አብረው የሚሸጡ አንተ at least ጋዜጣውን እኮ እንዲህ ብለህ እንዲህ ስለዚህ ይላል ለማለት እንድትችል ማንበብ መቻል አለብህ ይሉታል። እንደምንም ብሎ እነሱ ያስተምሩታል፣ ማንበብ ይማራል። ማንበብ ከተማረ በኋላ ዘውዲቱ ሆስፒታል፣ ይሄ የኛ ሆስፒታል ያን ጊዜ ገና አዲስ ሆስፒታል አልቆ ስራ እየተጀመረ ነበረ። ታዲያ ከነዚህ ሰዎች ስራ ባገኝ ብሎ ሄዶ ሲጠይቅ ሜትሮኗ የ cleaner የጠራጊ ስራ ትሰጠዋለች። እዚያ እየጠረገ ሳለ ስለ ወንጌል ይሰማል፣ ይማራል፣ ያምናል፣ ይጠመቃል፣ አድቨንቲስት ይሆናል። አንድ ቀን ጠዋት ወደ ሜትሮኗ ይመጣል። ይመጣና ለሜትሮኗ መሄዴ ነው። የት ነው የምትሄደው? አገሬ። የት ነው? ጉራጌ። ምን ልታደርግ? ልሰብክ። ማን ቀጥሮህ? ክርስቶስ። እሱ ነው የሚቀጥረኝ፣ እሱ ነው ደሞዜን የሚከፍል እሱ ነው። ይቺ ሴትዮ ነገሩ ይከብዳታል። እንግዲህ እግዚአብሔር ከቀጠረህ መልካም ነው፣ እኔ በጸሎት እረዳሃለሁ፣ አንተ እንዲህ የምታደርግ ሆነ ትለዋለች። ተነስቶ ሄደ። መጀመሪያ ያደረገው ያ የሚሰገድለትን አምላክ የተባለውን ዛፉን መቁረጥ ነው። ያን ዛፍ ቆርጦ አቃጠለ። በዚያ የተነሳ ሕዝብ ግልብጥ ብሎ እሱ ላይ ተነሳበት፣ ሊገሉት ሆነ። ያን ጊዜ እናቲቱ የእሱ እናት ልጇ ሊሞት ስለሆነ አብራ ቆመች ከልጇ ጋር። በእምነት ከእሱ ጋር አይደለችም፣ እነሱ በዚህ ግን እዚህ ላይ ትቆማለች። በኋላ ያው ጊዜ ሲያልፍ የተቆጣው ሕዝብም ትንሽ በረድ አለ። የተቃጠለው ዛፍም ተቃጥሏል። እንግዲህ ምን ማድረግ አይቻልም። ምን እናድርግ ሲባል እንዴት አድርገን ከዚህ ሰውዬ ጋር እንታረቅ፣ እንስማማ። እሱ ደግሞ ጥሩ ሰው፣ ጨዋ ሰው፣ ጠባዩ ወርቅ።
እና ሌላ ሌላውን እምነቱ የተባለውን ትቶ ሰላሙን ፈጥረው አብረው ሲኖሩ ሲያዩት ግን ሰውየው በጣም በጣም ለዛ ያለው ሰው እናቱ ናት። ሁሉንም እምቢ ብላ እናቱ አይ ልጄ ካመነው ይሄ እምነት ጥሩ መሆን አለበት ያውቀዋለሁ ልጄን ብላ ከእሱ ጋር ሆነች። ያ ዛፍ ተቃጥሎ ከወደቀ በኋላ ከእናቱ ጋር ሆኖ ማምለክ ጀመረ። ያ ከእናቱ ጋር ሆኖ የሚያመልከው ደግሞ ሌሎችም የትንቢት ድምፅ እያጠኑ እየተቀላቀሉ እየሄድን እየጎበኘን ጀምረው
በዛ መልክ እየተስፋፋ መጣ።
የእሱ ሰውዬ አትርፍ የእግዚአብሔር ሰው የእግዚአብሔር ግርማ ሞገስ ያለው ሰው ነው። ተምረናል የምንለው ሰዎች፣ አውቀናል የምንለው ሰዎች አንድ አስረኛውን እሱ የሰራውን አልሰራንም። በወንጌል ስራ የሚያሰራጨው፣ በመመገብ ስራ የሚያደርገው፣ በ reforestation የተከለው ዛፍ፣ ትምህርት ቤት፣ ጸሎት ቤት፣ ክሊኒክ፣ መንገድ፣ 6 ኪሎ ሜትር መንገድ። እኛ ተማርን እንላለን። የተማረ እሱ ነው፣ እኛ አይደለንም። በዚህ አይነት ነው የተጀመረው። በዚህ አይነት ነው የደረሰው።
ዛሬ ቁጥሩ በጣም ከፍ ያለ 10 አካባቢ ወይም ወደ 20 የሚጠጉ ቤተክርስቲያን ተሰርተዋል በዚህ ሀገር።
አሜን።
እሱ ብቻ ሳይሆን ዛሬ በሽምግልና እድሜያቸው እሬም ትልቅ ሰው ናቸው። ወደ 80ው የሚጠጉ ሰው ናቸው። 80 እንደዚህ አካባቢ ይሆናሉ።
አዎ ልክ ነው፣
ውሎ አዳራቸው ስለ እግዚአብሔር ነው። መጽሐፍ ሸጣለህ ይላሉ። ዛሬም ህዝቡ ማወቅ አለበት ይላሉ። መማር አለበት ይላሉ። ነፃ መውጣት አለበት ይላሉ። አንድም ቀን ለኑሯቸው፣ ለቤታቸው፣ ለአካላቸው አይሉ። እንዳውም የማይበሉበት ቀን ይበልጣል። ቀረብ ብዬ አውቃቸዋለሁና እግዚአብሔር መቼም እውነት ነው፣ እርስዎ ጥሩ መስክረውላቸዋል። እግዚአብሔር ባርከዎት ፓስተር። አንዳንድ ጊዜ እንደዚህ በቁማቸው እያሉ እንደነዚህ አይነት ሰዎችን አናመሰግናቸውም። ሌሎች ምሳሌ አድርገን አናቀርባቸውም።
ልክ ነው፣ ልክ ነው።
እሳቸው እንደ ሌላው ሰው አርሰውም ነግደውም ምንም ብለውም መኖር ይችሉ ነበረ። ነገር ግን የሚሻለው አትራፊውን እሳቸው መርጠው ሄደው ብዙ ነፍስ አትርፈዋል።
አሜን።
በጣም በጣም እንደ እውነት እንደ ስማቸው አትርፍ የሆኑ ሰው ናቸውና እግዚአብሔር ደግሞ ልጆቻቸውን ባርኮላቸዋል። እሳቸውንም ቀሪ ዘመናቸውን እግዚአብሔር ይባርክ። እንግዲህ ወንጌል እግዚአብሔር ሰዎች አሉት። ብዙዎቻችን ብናንቀላፋም እንደነዚህ እያስነሳ የሚያመጣልና ቅድም እንደተባለው ብዙ እንግልት ደርሶባቸዋል። ብዙ ብዙ መከራ ችግር ደርሶባቸዋል። ተጎትተዋል፣ ተገርፈዋል፣ በጣም ብዙ ተንገላተዋል።
አዎ
ነገር ግን ላመኑት የቆሙ ጠንካራ ሰው ስለሆኑ የአገሬው ሰውም ዛሬ ተጠቃሚ ነው። ምክንያቱም ቅድም እንዳሉት አገሩን ሁሉ ደን አድርገውታል።
አዎ።
መንገድ አድርገዋል። ክሊኒክ፣ ሆስፒታል እንዳሉት ትምህርት ቤት ከፍቶ ዛሬም ለዚያ ትምህርት ቆመው ይሟገታሉ። እንግዲህ ፓስተር ባሉበት እግዚአብሔር ባርከዎት የሰሩት ስራ ትልቅ ስለሆነ እግዚአብሔር መቼም ይህን ሁሉ ያውቃልና ለነበረን ቆይታ እግዚአብሔር እናመሰግናለን። በመጨረሻ ፓስተር አንድ ማጠቃለያ እንዲሰጡ ይፈልጋለሁ። በቀደመው ዘመን ለረዥም ዘመናት ጊዜ ቅድም የተወሰነው ሰው ገልጸዋል። የነበሩን ቤተክርስቲያን እዚህ ቀበና፣ ፍልውሃ እንደዚሁም ራስ ካሳና አቃቂ ብቻ ነበሩ አራት በዚህ በሰፊው ከተማ እና እንደው ለረዥም ዘመን እንደዚያ የሆንበት ምክንያት አሁን እግዚአብሔር ይመስገን የሚፈለገውን ያህል ባይሆንም በየአካባቢው ሰው እንዲያመልክ እድሉን ባያገኝም፣ ምክንያቱም በዚህ በተጣበበ መንገድና ትራንስፖርት አይቻልም እና የቀብር ቦታም ሳይቀር አንድ ቦታ ነው የነበረው። አሁን እንኳን ይሻላል፣ at least አንድ ሁለት ሶስት ቦታዎች አሉና ይህን የመሰል ጥበት ነው የነበረው። እንደው ለምንድን ነበር እንደዛ አሁንን የቆየንበት ምክንያት ምን ይመስለዎታል? እንደው በዚሁ አጋጣሚ ለሚቀጥለው ትውልድም እንደው የእግዚአብሔርን ቃል እንዲይዝ ድርሻው እንዲወጣ እንደነ ፓስተር እንዲበረታ ምን መልእክት አለዎት?
እግዚአብሔር ይስጥልኝ ያንን ጥያቄ ስለጠየቀኝ። ይሄ ከልቤ ላይ ያለ ጥያቄ ነው። ይሄ ትውልድ አሁን ያለው ትውልድ የሚቀጥለውም ትውልድ እሳት እንጨት ካልጨመረበት ይጠፋል፣ ይቃጠላል፣ ያበቃል፣ ይጠፋል። እምነትም እንደዚሁ ነው። እምነት ይደክማል፣ ይደክማል፣ በኋላ ሊጠፋ ይችላል። ነገር ግን እንዳይጠፋ እንዳይደክም የሚመግበው ነገር ያስፈልጋል። ምግብ ከታች ያስፈልገዋል። ይሄ ቃለ እግዚአብሔር በተጠና መጠን እርግጠኛ ሁን፣ እሱ ከተጠና ወንጌል እንደ እሳት ይቀጣጠላል። እሱ ካልተጠና ወደ ታች ይወርዳል፣ ይወድቃል፣ ዝቅ ይላል። የእግዚአብሔርን ቃል ያጠና ሕዝብ፣ ተጽፏል የሚል ሕዝብ ያድጋል፣ አይቀንስም፣ ያድጋል። ለወገኔ ልናገር የምፈልገው በዚች ላይ አሁን ባልኸው ይህን ባነሳው ጥያቄ ላይ ላነሳ የምፈልገው ምንድን ነው? ክርስትናን የሚያምን ሁሉ የክርስትናን ማደግ፣ የክርስትናን መስፋፋት፣ የወንጌልን መስፋፋት፣ የክርስቶስን ዳግም ምጽአት ማየት የሚመኝ ሁሉ መጀመሪያ እሱ በወንጌል መወረስ አለበት። ወንጌል እኛን እንዲወርሰን ያስፈልጋል። እኛ ወንጌል ልንወርስ አይደለም፣ እሱ ያዘን። ወንጌል ከያዘን፣ የወንጌል ምርኮኛ ከሆነ እሱ ወደሚያዘን እንሄዳለን። ወንጌል እሱ የሚያዘንን እንሰራለን። ስለዚህ ምግብ ያስፈልጋል። እሳት እንጨት እንደሚያስፈልጋት መንፈሳዊ ሕይወትም ቃለ እግዚአብሔር ያስፈልጋል። ቃለ እግዚአብሔር በሚገባ መመገብ አለበት ሕዝባችን። በጸሎት ቤት፣ በሰንበት ትምህርት፣ በወንጌላዊ ስብከት፣ በዚህ ሁሉ ወንጌሉ መዳረስ አለበት። እውነተኛ ወንጌል ማለት ነው። ዝም ብሎ የማስመሰል ወንጌል አይደለም። እውነተኛ ወንጌል፣ የክርስቶስ ወንጌል፣ ንጹሕ ወንጌል እሱ ከተሰበከ ያ ራሱ ምግብ ነው። ራሱ ራሱን ይወልዳል፣ ይስፋፋል። እና ድክመታችን እዚያ ላይ ነው ብዬ ነው የማስበው። በዚያ ላይ መበርታት አለብን።
አመሰግናለሁ ፓስተር። እውነት ነው፣ ያለመበረታታችን ነው እንዳናድግ ያደረገን፣ ራሳችን ያለማንበብ፣ ለሌላው ያለማካፈል። አሁን ደግሞ እርስዎ ባሉት መሰረት ሁላችን እንድንበረታ እግዚአብሔር ይርዳን። ተመልካቾቻችን እግዚአብሔር ይባርካችሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ይህንን ክፍል የዛሬውን በዚህ እናጠቃልላለን። ደግሞም ተከታዩን ክፍል ሌላ ጊዜ እንገናኝና አብረን ይዘን እንቀርባለን። እግዚአብሔር ባላችሁበት ጠብቃችሁ። መልካም ጊዜ።